On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ በጣም አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን በቤተሰብነት እንድትቀላቀሉ፣ የደውል ምልክቱን እንድትጫኑትና አዳዲስ ስፖርታዊ መረጃዎች በሚወጡ ጊዜ የመረጃዎቹን መውጣት መልእክት እንዲደርሳችሁ like በማድረግ እንዲሁም ደግሞ የ link ማጋራት ኃላፊነታችሁን በመወጣት በቤተሰብ ቁጥር እንድንበዛ፣ ከዛም በተጨማሪ ደግሞ የምንሰራቸው እንዲህ ያሉ ፕሮግራሞች ወደ ብዙ ሰዎች ጋር እንዲደርሱ በማድረግ የምታደርጉልንን ድጋፍ አጠናክራችሁ እንድትቀጥሉ ዛሬም በላቀ አክብሮትና ትህትና እንጠይቃችኋለን። ይህንን ስለምታደርጉም እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። በነገራችን ላይ በወሬያችን መሃል ድንገት ከታላቁ ሩጫ በኢትዮጵያ የመሳተፊያ ቲሸርት ጋር የሚያገናኛችሁን እጅግ በጣም ቀላል ጥያቄ ወደ እናንተ እናደርሳለን። ስለዚህ ተከታተሉን። ጥያቄው ከምናወራው የሚወጣ በጣም ቀላል ነው። መልካም ዕድል እንዲሆንላችሁ ለሁላችሁም እንመኛለን። በዚህ ሰዓት ስላገኘናችሁም በጣም ደስ ይለናል። የ2024/25 የእንግሊዝ ፕሪምየር ሊግ የውድድር ዓመት እስካሁን ድረስ በእንግሊዝ ፕሪምየር ሊግ እያንዳንዳቸው ክለቦች 11 11 ጨዋታዎችን ሲጫወቱ እንድናይ ሆነናል። በእነዚህ 11 11 ጨዋታዎች የአንዳንድ ክለቦች ለየት ያለ ጥንካሬና ውጤታማነት፣ የአንዳንድ ክለቦች ከተጠበቀው በታች የሆነ performance እንደዚሁም ደግሞ ውጤት፣ የአንዳንዶች ደግሞ ሌሎች አነጋጋሪ ክስተቶችን አስተናግደን አይተን ስንነጋገርባቸው ቆይተን ሶስተኛው international break መጣ። ለዚህ ነው አሁን እነዚህን 11 11 ጨዋታዎች ላይ የተከሰቱትን ዋና ዋና የሚባሉ ጉዳዮች፣ የ11 11 የእስካሁን ጨዋታዎች ማሳያ ይሆናሉ ያልናቸውን የቁጥር መረጃዎችና ሐቆች ብናጋራ ጥሩ ክለሳ ይሆናል የምንለው። 11ዱ ጨዋታ ለእያንዳንዱ ክለብ፣ ለእያንዳንዱ ቡድን እኩል ስሜትን ፈጥሮ ያለፈ ነው ማለት አይቻልም። በዳኝነት የተበደለ አለ። በዳኝነት ተበደልኩ ብሎ ቅሬታውን የሚያቀርብ አለ። ከዳኝነት ጋር በተያያዘ የሚነሱ በጣም ብዙ ክርክሮች ያየንበት የውድድር ዓመት ነው። አሁንም በ video assistant referee ወይም VAR በምንለው አሰራር satisfied መሆን አልተቻለም። በጣም ብዙ ችግሮች ይነሳሉ። VAR ኖሮም ከዳኝነት ውሳኔ ጋር በተያያዘ የሚሰጡ ቅሬታ የተሞላባቸው አስተያየቶች እንዳሉ ናቸው። እግር ኳስ ደንበኞቿን ወይም ወዳጆቿን ከዳኝነት ጋር በተያያዘ ማርካት የቻለች አይመስልም። ከዛ በተጨማሪ በክለቦች መካከል እጅግ በጣም በሚገርምም በሚያስደነግጥም መጠን የነጥብ መጠጋጋት አለ። ከዚህ በፊት በነበሩት ወደ አምስት ተከታታይ የውድድር ዓመቶች ወደ ኋላ ሄደን ብናየው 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 እንደ ዘንድሮ የውድድር ዓመት በክለቦች መካከል የነጥብ መጠጋጋት ጠባብ ሆኖ የምናገኝበት እድል የለም። የዘንድሮ በጣም በተለየ ሁኔታ ጠቧል። ይህንን ምን አመጣው? የፉክክሩን ማደግ ነው ወይ የሚያሳየው? ቀጥሎስ ከ12ኛው ሳምንት አንስቶ እስከ 38ኛው ሳምንት ድረስ በሚደረጉ ጨዋታዎች ላይ ይሄው የነጥብ መጠጋጋት ምን ያህል ሊዘልቅ ይችላል የሚለው መነሳት አለበት። ሌሎች በጣም ብዙ ጉዳዮች ከጎል አንጻር፣ ከምን አንጻር ከምን አንጻር እያነሳን እንሄዳለን እና 11ዱ ጨዋታ በዘንድሮ የውድድር ዓመት የአንቺ ትውስታዎች ምንድን ናቸው? አንቺ ማንሳት ይገባል የምትያቸው፣ የእነዚህ የ11 11 ጨዋታዎች ማሳያ ሊሆኑ ይችላሉ የምትያቸው ነገሮች ምንድን ናቸው? ከእሱን ጀምርና እየተነጋገርን እንሄዳለን ብዬ ነው።
ልክ ነው። ብዙ ጉዳዮች አሉ። እያንዳንዱ የውድድር ዓመት በተለይ በእንግሊዝ ፕሪሚየር ሊግ ላይ በሚጀመርበት፣ ጨዋታዎች በሚደረጉበት ጊዜ የራሱ የሆነ የተለየ color ቀለም አለው እና እነሱም ደግሞ መረጃዎችን በማውጣት፣ በተለይ ቁጥሮችንም አሰባስቦ በማቅረብ በኩል በጣም ጥሩ እይታ እንዲኖረን ነው የሚደረገው። እና በእነዚህ በ11 ጨዋታዎች ላይ በጣም ያልተገመተ ነገር ሆኗል ብዬ አስባለሁ። እኔ ያልተገመተ ነገር ማለቴ ቢያንስ ሊቨርፑል በእነዚህ 11 ጨዋታዎች ላይ የመጀመሪያዎቹ ተከታታይ ጨዋታዎች ላይ ይቸገርና ከዛ በኋላ ግን ከአርኔ ስሎት ጋራ የበለጠ እየተግባባ ሲሄድ የተሻለውን ሊቨርፑል ይመጣል የሚል አንድ ግምት ነበረኝ። ይሄ ከገመትኩት ውጭ ሆኖ ሊቨርፑል ሁላችንንም በሚያስገርም መንገድ በጣም በጣም ጠንካራ ፉክክርና እንቅስቃሴ እያደረገ ነው። እንደውም ከዚህ በኋላ ለዋንጫ ለመጥራት ሁሉ ምንደፍር ይመስለኛል ስለ ሊቨርፑል። ይሄ አንድ በጣም የተለየ ነገር ነው። የማንቸስተር ሲቲ ጉዳይ ደግሞ እንደዚህም ይሆናል ብዬ አልገመትኩም። ማንቸስተር ሲቲ በተከታታይ ጨዋታዎችን ይሸነፋል፣ የሜዳ ላይ እንቅስቃሴው በዚህ መንገድ ይሆናል፣ ፔፕ ጋርዲዮላ ነገሮችን ለማስተካከል የሚችልና ያንንም ደግሞ አድርጎ ያሳየ አሰልጣኝ ስለሆነ ቢያንስ የሆነ ጨዋታ ላይ የሆነ ሽንፈት ሊኖር ይችላል። ግን እንዲህ አይነት ተከታታይ ሽንፈቶች አልጠበቅኩም ነበር። ይሄም አንድ ያየነው ነገር ነው። ከዳኝነት ጋር በተያያዘ የተፈጠሩት ነገሮችም ብዙ አነጋጋሪ ናቸው። በተለይ በተለይ ወጥ የሆነ የዳኝነት ውሳኔ ጨዋታዎች ላይ አለመኖር ብዙ ሲያነጋግር ነበረ። የማንቸስተር ዩናይትድም ጉዳይ የውድድር ዓመቱ ሲጀመር እንዲህ ይሆናል ብዬ አልገመትኩም ነበር። በጣም ጥሩ እንቅስቃሴ ነበረ ከማንቸስተር ዩናይትድ የጠበቅኩት። በተለይ በተለይ የመጀመሪያው የፕሪሚየር ሊጉን የመክፈቻ ጨዋታ ያደረገው ማንቸስተር ዩናይትድ ነው ከፉልሃም ጋራ እና እዛ ጨዋታ ላይ የታየው ነገር፣ በክረምቱ ኤሪክ ቴንሃግ ተጫዋቾችን ያስፈረሙበት መንገድ፣ የመጡት ተጫዋቾች ተስፋ እንዲኖረን የሚያደርጉ ናቸው። ግን አብዛኛው ነገር የተገላበጠ ይመስለኛል።
ልክ ነው፣ ልክ ነው፣ የተገላበጠ ነው። ግን እግር ኳስን የምንወደው እንደ ግምታችን ስለማይኖር ነው እኮ። እንደ ግምታችን እንደዛው ቢኖር ኖሮ የማየት ፍላጎት በጣም በጣም ይቀንስ ነበረ። ሁሌም የምትይው የምታስቢው የሚከወንበት አይደለም። Totally ግልብጥብጥ የሚልበት ስፖርት ነው እግር ኳስ። ስለዚህ ከአንቺ ግምት ውጭ ስለሆነ ምን ይፈጠር ይሆን፣ ምን ያጋጥም ይሆን፣ ማን ያሸንፍ ይሆን እያልሽ የበለጠ የመከታተል ፍላጎትሽ እየጨመረ እየጨመረ ይሄዳል እና እግር ኳስ ውስጥ ታሪክ አለ። በጣም ብዙ ታሪኮች አሉ። ይሆናል ያልሽው አይሆንም፣ አይሆንም ያልሽው ይሆናል። አቅም ያጣው የሚገርም አቅም አግኝቶ ሊመጣ ይችላል እና የእንግሊዝ ፕሪሚየር ሊግ ደግሞ በዚህ በጣም እጅግ በጣም የታደለ ነው ብዬ ነው የማምነው። ስለዚህ ስለ ሊቨርፑል ያቀረብሽው አድናቆት የሞላበት አስተያየት ምንም የምለው ነገር የለኝም። ትክክል ነው። በቃ አርኔ ስሎት እና ሊቨርፑል በዚህ የውድድር ዓመት በመጀመሪያዎቹ 11 ጨዋታዎች 28 ነጥብ ሰብስበው አንደኛ ደረጃ ላይ ተቀምጠው ከሌሎቹ አስተማማኝ በሚባል የነጥብ ልዩነት የሊጉ መሪ ይሆናሉ ብሎ የገመተ የለም። መገመት በጣም ከባድ ነው። መጓጓት፣ ተስፋ ማድረግ ሊኖር ይችላል ከደጋፊዎች አካባቢ። ነገር ግን ደግሞ እውነቱን እና መሬት ላይ ያለውን ሀቅ የሳተ አይደለም ምኞት የሚሆነው አይደለ ብዙ ጊዜ። ስለዚህ ሊቨርፑልን በዚህ መንገድ አልገመትነውም። ግን ከዚህ በፊት ስንነጋገር ያነሳናቸው ነጥቦች መድገም እንዳይሆንብኝ የየርገን ክሎፕ መውጣት፣ አርኔ ስሎት ብዙ ታዋቂ አሰልጣኝ አለመሆናቸው ምናምን እያለን የምናስቀምጣቸው ምክንያቶች ነበሩ። የተጫዋቾች የዝውውር መስኮት ላይ የሊቨርፑል ተሳትፎ ያን ያህል የገነነና የጎላ አልነበረም የሚለውም እዚህ ውስጥ ሊካተት የሚችል ነው። የተለየ መደነቅ የሚፈጥረው ከሊቨርፑል ከተጠበቀው ውጪ በላይ መሄድ አንድ ነገር ሆኖ ግን ለእኔ ከሊቨርፑል እንዲህ መሆን በላይ የሚገርመኝ የማንቸስተር ሲቲ እንደዚህ መሆን ነው። ለእኔ የሚገርመኝ ለምንድን ነው የሚገርመኝ? ቅድም እንዳልሽው ነው። ማንቸስተር ሲቲ የሚሰለጥነው በጋርዲዮላ ስለሆነ ጋርዲዮላ ችግር አይገጥመውም ማለት ሳይሆን ችግር አይሰነብትበትም። ችግር እሱ ጋር ተደላድሎ አይቆይም። ጋርዲዮላ ጋር ችግር ተደላድሎ የማይቆይበት ምክንያት ደግሞ ምንድን ነው ካልሽኝ መፍትሄ ማፍለቅ ይችላል። ችግሮቹ እድሜያቸው እንዳይረዝም ማድረግ ይችላል። የችግሮቹ እድሜ እንዳይረዝም ከተደረገ ማንቸስተር ሲቲ አሁን በዘንድሮ የውድድር ዓመት ያጋጠመውን አይነት በመደዳው የመሸነፍ ነገር ሲያጋጥመው የማየት እድላችን በጣም አነስተኛ ነበር። መሆን የነበረበት የሚሆነውም ከልማዳችን አንጻር እንደዛ ነው። አሁን ግን ማንቸስተር ሲቲ አራቴ ሲሸነፍ አየን። ይሄ ማለት እኮ 18 ዓመት ውስጥ ማንቸስተር ሲቲ ሲገጥመው ያላየነውን ውጤት አየን ዘንድሮ ማለት ነው። ላንደነቅ አንችልም። ይሄ ማለት እኮ ፔፕ ጋርዲዮላ የማንቸስተር ሲቲ አሰልጣኝ ሆኖ፣ የባርሴሎና አሰልጣኝ ሆኖ፣ የባየር ሚዩኒክ አለቃ ሆኖ ይሰራ በነበረባቸው ጊዜያቶች አንደኛውም ቡድኑ የትኛውም የእሱ ቡድን በአራት ተከታታይ ጨዋታዎች ተሸንፎ አያውቅም። ይሄ ሲሆን አየን። ላልደነቅ አልችልም። ላይገርመኝ አይችልም። አምስተኛ እንደማይሸነፍ ግን እርግጠኛ አይደለሁም አሁን። ምክንያቱም የተጫዋቾች ጉዳት አለ። የልብ ልብ ማግኘት ደግሞ በተጋጣሚዎቹ ዘንድ ሊኖሩ ይችላል። ምናልባት ማንቸስተር ሲቲ እድለኛ ከሆነ ቶተንሃም አሁን ወቅታዊ ነገሩ ጥሩ አይደለም። አሁን ተከታታይ ጨዋታዎችን እየተሸነፈ ነው የመጣው። እሱ ሁለት ተከታታይ ጨዋታዎችን እየተሸነፈ እያለ ነው international break የመጣው። ከ international break ኡ ሲመለሱ November 23 ላይ ማንቸስተር ሲቲ የሚገጥመው ቶተንሃምን ነው። አራቴ በመደዳ ሲሸነፍ ካሸነፉት ክለቦች አንዱ ቶተንሃም ነው። በሊግ ደግሞ ሊያገኘው ነው ከ international break ኡ መልስ። ይህንን ፈተና ወድጄዋለሁ፣ ችግር ውስጥ እንደሆነ አውቄያለሁ የሚሉት አስተያየቶች በተግባር በድል የውጤታማነት ጉዞውን የሚጀምርበት ሊሆን ይችላል ወይ? ያንን የለመድነውን እናውቀዋለን የምንለውን የጋርዲዮላን የማሰብ አቅም እናይበታለን ወይ የሚለው አብሮ ተያይዞ የሚነሳ ይሆናል እና የሲቲ ይገርመኛል በተለየ ሁኔታ በእነዚህ 11 ጨዋታዎች ላይ ይሆናል ብለን ካልነው ውጪ ነው። በነገራችን ላይ ከአንድ ሁለት ሳምንት በፊት የደረጃ ሰንጠረዡን መሪነት ከሊቨርፑል ሲረከብ ጀመረ እንግዲህ ብለን ነበረ እኮ፣ ማለት አያመልስላቸውም፣ አይሰጣቸውም ብለን ነበረ።
ልክ ነው፣
ግን ተንኮታኮተ። እውነት ለመናገር ተንኮታኮተ እና ማንቸስተር ሲቲ ሲንኮታኮት ያው እያሸነፈም ልክ ያልሆኑ ነገሮች ነበሩት ስናነሳ ነበረ። ግን እያሸነፈ ልክ ያልሆኑ ነገሮቹን እያስተካከለና እየታረመ ለመሄድ ከማንቸስተር ሲቲ ይልቅ ማንንም ልንገምት አንችልም። ማንቸስተር ሲቲ ሲያምርበትም ያሸንፋል፣ ሳያምርበትም ያሸንፋል። ያላማረበትን ነገር እየተማረ ያስተካክላል። እንዲህ ያለውን የክብር ግምት ለመውሰድ ማንቸስተር ሲቲ ከሌሎች ይልቅ የበለጠ እድሉ ሰፊ ነው ብዬ ነው የማምነው። ይሄ ገርሞኛል በጣም እና እንዴት ይዘልቃል የሚለውን ማየት በጣም እፈልጋለሁ። አርሰናል ላይ ምንም አላልሽም አንቺ። እኔ ግን አርሰናል ላይ የተወሰኑ ነጥቦችን ማንሳት እፈልጋለሁ። የአርሰናል 11 ጨዋታዎች በዘንድሮ የውድድር ዓመት በጎና በጎ ያልሆኑ ነገሮች እየተቀላቀሉበት ነው። በጎ የሆኑት ነገሮች ምንድን ነው? የተቸገሩባቸውን ጨዋታዎች ሲያሸንፉ አይተናል። በጎ የምላቸው ነገሮች ምንድን ናቸው? በውድድር ዓመቱ የአርሰናል ተጫዋቾች ላይ ይታይ የነበረው መንፈሰ ጠንካራነት፣ ከየጨዋታው ሙሉ 3 ነጥብ የመውሰድ ጉጉት በጣም በጎ ነገር ነበር ለእኔ፣ አልዘለቀም እንጂ። አርሰናል እንዲህ እንዳሁኑ ማንቸስተር ሲቲ ሲቸገር በማንቸስተር ሲቲ መቸገር ውስጥ የበለጠውን ጥቅም ለመውሰድ ይበልጥ ዝግጁ ነው ብዬ የማስበው ቡድን ነበር ለእኔ። ማንቸስተር ሲቲ የሆነ ነገር ቢያጋጥመው stand by ሆኖ የሚጠብቀው አርሰናል ነው። ባያጋጥመውም ራሱ አርሰናል፣ ማንቸስተር ሲቲ ምንም ነገር ባያጋጥመው ራሱ አርሰናል ዘንድሮ ካለፈው ዓመትና ከካቻምናው የውድድር ዓመት በመማር ማንቸስተር ሲቲ ጋር የበለጠ አንገት ለአንገት ይተናነቃል ነው። ለዚህ የአንገት ለአንገት ትንቅንቅ ስንጠብቀው የነበረው አርሰናል ማንቸስተር ሲቲ ሲንሸራተትለት፣ ሲያቅተው፣ የማንቸስተር ሲቲ ጥሩ አለመሆን ለሁላችን መታየት ሲጀምር ይበልጥ ራሱን ያበረታል ብዬ ስገምተው አብሮተኛ አልቻለም ማለት ተቸገረ በጣም። አንዳንዶቹ ጨዋታዎች ላይ ምልሽ የተጫዋቾቹን ፍላጎት ጭምር question ያደረግንበት፣ ከእንቅስቃሴም አንጻር እነሱ ራሳቸው አምነው ጥሩ አልነበርንም ያሉበት፣ ተጋጣሚያችን እኛን ማሸነፉ ይገባዋል የሚል ሀሳብ በጋዜጣዊ መግለጫ ላይ የተነገረበት ሆነ። ይቆጫል ይሄ ለአርሰናል ደጋፊ፣ ይቆጫል ይሄ ለአርሰናል ሰዎች። ለምንድን ነው የሚቆጨው? ከዚህ የተሻለ አጋጣሚ የለም። ማንቸስተር ሲቲ ሊያንሰራራ ይችላል፣ ግን እንዲህ ሲቸገር ነው ርቀሽው መሄድ ያለብሽ። እንዲህ ሲቸገር ነው አንቺ የአብዛኛውን ርቀት መፍጠር ያለብሽ። ሲረጋጋ አደገኛ ነው ማንቸስተር ሲቲ። ለሁሉም ሰው ግልጽ የሆነ ሀቅ ነው። አርሰናል በዘንድሮ የውድድር ዓመት ከቀይ ካርድ ጋር በተያያዘ እንዲሁ መነሳት አለበት እኮ፣ እንደው ዝም ብሎም አይደለም። ሁለቱ መንታ ቀይ ካርዶች ናቸው። መንታ ቀይ ካርድ ያዩት ዴክላን ራይስ እና ትሮሳርድ ናቸው። ሁለቱም restart እን delay ያርጋቸዋል ተብለው ነው የተሰጣቸው። በአንድ ጨዋታ አይደለም፣ በተለያየ ጨዋታ ነው። አንደኛው የጨዋታን እንደገና መጀመር አዘግይተሃል ተብሎ ቀይ ካርድ ሲያይ ሌላኛው ለምን አልተማረም? የእኔ ጥያቄ ነው። በሮሮ እና በስሞታ እና በቅሬታ ምናምን ሳይሆን ልጆቹ ላይ በሚሰራ ስራ እንዲህ ያሉ ችግሮች እንዲቀሩ መደረግ መቻል አለባቸው። ከዛ የዊሊያም ሳሊባ ቀይ ካርድ ነው የሚመጣው። አሁን እነዚህ ቀይ ካርዶች ለአርሰናል ተጫዋቾች መሰጠቱ ይገባል አይገባም የሚል ክርክር ካለ እስከ ዛሬ ድረስ፣ ዛሬ ሃዋርድ ዌብ መግለጫ ሰጥተው ነበረ። በተለያዩ እስከ ዛሬ ድረስ በፕሪሚየር ሊጉ በተደረጉ ጨዋታዎች ላይ ዳኞቻቸው የወሰኗቸውን ውሳኔዎች በመመርኮዝ ነው ሀሳብ የሰጡት። አንድ የሰጡት አስተያየት ዊሊያም ሳሊባ በቀይ ካርድ እንዲወጣ መደረጉ ልክ ነው፣ ልክ አይደለም የሚል ክርክር ስለነበረ፣ የፒጂሞል አለቃ ስለሆኑ፣ እሳቸው ወይም የዳኞቹ የበላይ የሆነው ተቋም አለቃ ስለሆኑ፣ አወዛጋቢ የነበሩት ውሳኔዎች ተገምግመው፣ ተመርምረው፣ ተጣርተው፣ ከሕጉ አንጻር፣ ለዳኞች ከተቀመጠው ስልጠናና manual አንጻር ተነስተው ዊሊያም ሳሊባ በቀይ ካርድ መውጣቱ ልክ ነው። ፒጂሞል ዳኛው በወቅቱ፣ video assistant referee ው በወቅቱ ምንም ስህተት አልሰራም አሉ። በአንጻሩ በጣም በሚገርም መጠን ደግሞ ማንቸስተር ዩናይትድ ከዌስትሃም ዩናይትድ ጋር ሲጫወቱ ለአሰልጣኝ ኤሪክ ቴንሃግ የመጨረሻ የነበረው ጨዋታ ላይ ለዌስትሃም ዩናይትድ በዛ ባለቀ ሰዓት የተሰጠው ፍጹም ቅጣት ምት አግባብ አልነበረም አሉ። ኤሪክ ቴንሃግን ስራ ያሳጣቸው እኮ እሱ ነው። ምናልባት ከዌስትሃም ጨዋታ በኋላ የተወሰኑ ጨዋታዎችን አይታገሷቸውም ነበረ። በዌስትሃም ባይሸነፉ ኖሮ ሊታገሷቸው የሚችሉበት እድል ሰፊ ይመስለኛል። ግን ያንን ሪጎሬ ዳኛው መስጠት አልነበረባቸውም። የ video assistant referee ውም ፍጹም ቅጣት ምቱ እንዳይሰጥ ማድረግ ነበረባቸው። ማንቸስተር ዩናይትድ ተበድሏል ብለው ሃዋርድ ዌብ በመግለጫቸው ላይ አንስተዋል። እንዲህ ያሉ ከዳኝነት ጋር የተያያዙ ስሞታዎችና ይቀርቡ የነበሩ ቅሬታዎች በቁጥር ብዙ ናቸው። ግን የተነሳሁት አርሰናልን ብዬ ስለሆነ አርሰናል አሁንም በቀሪዎቹ 27 ጨዋታዎች፣ በዘንድሮ የውድድር ዓመት በፕሪሚየር ሊግ የቀሩት 27 ጨዋታዎች ውስጥ እነዚህ ስህተቶች ያስተማሩትን አርሰናል ብናይ ነው የሚሻለው። ዳኛ ላይ ስሞታ በማቅረብ መጨረሻ ላይ ልታገኝ የምትችይውን መፍትሄ ልንገርሽ። ሃዋርድ ቢወጡና አይ ተበድላችኋል ይሉሻል። አለቀ። 3 ነጥብ አታገኘ።
የሚመለስ ነገር የለም።
ነገር የለም። ይኸው ማንቸስተር ዩናይትድ በዌስትሃም ሲሸነፍ የተሰጠበት ሪጎሬ ልክ አልነበረም ትባለች። በቃ recognition፣ ያን ያቀረባችሁት ቅሬታ ልክ ነበረ ተብሎ ይነገርሻል እንጂ ጨዋታው አይደገም፣ ጎሉ መልሶ አይሻር፣ ምንም የሚደረግ ነገር የለውም። ስለዚህ የምታመጪው ነገር ስለሌለ ለውጥ በምታመጭበት ነገር ላይ የበለጠ ትኩረት ማድረግ የተሻለ ነው የሚል እምነትና አረዳድ አለኝ ልልሽ ፈልጌ ነው። ስለዚህ እነዚህ የእኛ ዋና ዋና የምንላቸው ትውስታዎች ናቸው። አሪፍ አሪፍ ቡድኖችን አይተናል ወይ? እኔ እንጃ፣ እስኪ እሱን እንነጋገርበታለን። ግን ቁጥሮች ምን ይነግሩናል በ11ዱ ጨዋታዎች ላይ የሚለውን ደግሞ አለፍ አለፍ እያልን እንየው። 11 11 ጨዋታዎች ላይ ቁጥሮቹ ምን አስተዋሉ? ምን ተመዘገበ?
አንዳንዶቹ ነገሮች በጣም የሚያስገርሙ ናቸው። ማለት ጨዋታውን ስንከታተል ብዙ ያላገናዘብናቸው ቁጥሮች አሉበት። አሁን የምናነሳው ነገር ሲነገር ግን በጣም የሚገርም ነገር አለው።
ላይ ሲነገርሽ
ለምሳሌ የ clean sheet ን ጉዳይ በተመለከተ ወይንም ጨዋታዎች ላይ በ11ዱ ጨዋታ ማለት ነው ጎል ሳይቆጠርባቸው፣ ብዙ ጎል ሳይቆጠርባቸው ጨዋታ ያጠናቀቁ ክለቦች የትኞቹ ናቸው የሚለውን በተመለከተ የተወሰኑ ነጥቦችን ማንሳት ይቻላል። በጣም በሚገርም ሁኔታ ማንቸስተር ዩናይትድ አምስት ጨዋታዎች ጎል ሳይቆጠሩበት ከ11 ይሄ ነው እኮ የሚገርመኝ በጣም እኔም።
አሁን እኔ እንደዚህ መሆኑን እና ደግሞ እሱ እኮ አይደለም የሚገርመው ሳምሪ፣ ከማንቸስተር ዩናይትድ በላይ በ clean sheet የሚበልጥ ያለው ሊቨርፑል ብቻ ነው።
ሊቨርፑል ብቻ ነው።
እኔ አሁን ይሄ ይገርመኛል።
እኔም ይገርመኛል። በጣም ነው የገረመኝ። አሁን
ልናረገው ስለምንችል አታጠንክሪ፣
አጽንኦት አትስጪው። እና የማንቸስተር ዩናይትድ በጣም የሚገርም ነው። ሌላ የማንቸስተር ዩናይትድን ደግሞ በጣም የሚያስገርመው ነገር ባለፈው የውድድር ዓመት፣ በሙሉ የውድድር ዓመት ማንቸስተር ዩናይትድ በፕሪሚየር ሊጉ ጎል ሳይቆጠርበት ያጠናቀቃቸው ጨዋታዎች ቁጥር 9 ነው።
ዘንድሮ ግን ከ11 ጨዋታ አምስቱ ላይ ጎል አልገባበትም። እኔ ማንቸስተር ዩናይትድን በዚህ ስም እንጠራዋለን ብዬ አላሰብኩም ነበር። ግን በነገራችን ላይ እዚሁ ጋር ለመጨመር ባለፉት 11 ጨዋታዎች ማን ዩናይትድ አምስቱ ላይ ጎል አልገባበትም ሲባል ከዚህ በፊት እንዲህ ያለ ታሪክ የሰራው 15 ጊዜ ነው። በ15 የተለያዩ አጋጣሚዎች በ11 ጨዋታዎች ላይ ማንቸስተር ዩናይትድ አምስት ጊዜ clean sheet ጠብቋል። እና በጣም የሚገርመው 11 ጨዋታ ተጫውቶ በአምስቱ ጎል ሳይገባበት በቀረባቸው በእነዚህ 15 አጋጣሚዎች ማንቸስተር ዩናይትድ እጅግ የሚበዙትን ሻምፒዮን በመሆን ነው ያጠናቀቀው የውድድር ዓመቱ።
ሰባት
ሰባቱን ሻምፒዮን ሆኗል። አንድ ጊዜ ብቻ ነው አምስተኛ ሆኖ የጨረሰው፣ እሱም 2015-16 ላይ ማለት ነው።
ልክ ነው። ስለዚህ የማንቸስተር ዩናይትድ እና አሁን
አሞሪም እና አምስተኛ ነው የምትይው?
እሱን እስኪ እናያለን። ግን ይሄኛው ለማንቸስተር ዩናይትድ በጣም በ positive የሚነሳ ነገር ነው። ሌላ ከሌላ እኔን ካስገረመኝ ሌላ የቁጥር መረጃዎች መካከል አንደኛው ደግሞ ማንቸስተር ሲቲንም ይመለከታል። ማንቸስተር ሲቲ እስካሁን ድረስ ባደረጋቸው 11 የፕሪምየር ሊግ ጨዋታዎች በጣም በሚገርም መንገድ 13 ጎል ተቆጥሮበታል እና ማንቸስተር ዩናይትድ ደግሞ 12 ጎል ነው የተቆጠረበት።
የሚገርመው ማንቸስተር ዩናይትድ የገባበት ጎል ማንቸስተር ሲቲ ከገባበት ይልቅ ያንሳል።
እና የማንቸስተር ሲቲ clean sheet ደግሞ 2 ነው። ይሄ አሁን ለማንቸስተር ሲቲ አይመስልም። አገላብጠን ተናግረን ነው ቢሆን፣ አሁን ሁለቱ ለማንቸስተር ዩናይትድ ነው ብንል ከነበራቸው የውድድር ዓመት አጀማመር ጋራ፣ ሲነሱ ከነበሩት ትችቶች ጋር አያይዘን ብንናገረው በጣም በቃ ብዙ ላይደንቀን ይችላል። ግን ማንቸስተር ሲቲ ሁለት ጨዋታዎችን ብቻ ነው ጎል ሳይቆጠርበት ያጠናቀቀው በዘንድሮ የፕሪሚየር ሊግ 11 ጨዋታዎች ስንል በጣም የሚገርም ነው። ይሄ
አዎ። ሌላው ግን ማንቸስተር ሲቲ ከ2016-17 የውድድር ዓመቱ ወዲህ በ11 ጨዋታ እንዲህ ባለች መጠን ብቻ፣ ማለት ሁለት ጊዜ ብቻ clean sheet መጠበቅ ብዙ ጊዜ የሚያጋጥመው አይደለም እና ይሄ ለማንቸስተር ሲቲ የድክመት የውድድር ዓመት ነው ጎል ከመጠበቅ አንጻር። ያ ማለት ተጋጣሚዎቹ በቀላሉ ጎል የሚያስቆጥሩበት ማንቸስተር ሲቲን አይተናል የሚለውን ያሳያል። ሌላው በቁጥር መታጀብ አለበት የምንለው የሚመስለኝ መረጃው በዘንድሮ የውድድር ዓመት በክለቦቹ መካከል ያለው የነጥብ መጠጋጋት ካለፉት 5 የውድድር ዓመቶች አንጻር እጅግ እጅግ የበዛ የነጥብ መጠጋጋት ያለበት የውድድር ዓመት ነው። በነገራችን ላይ ባለፉት 5 የውድድር ዓመታት ላይ በእንግሊዝ ፕሪሚየር ሊግ ላይ የነበሩ ክለቦች በደረጃ ሰንጠረዡ ሶስተኛ በሆነና በደረጃ ሰንጠረዡ 13ኛ ደረጃ ላይ በተቀመጡ ክለቦች መካከል ያየነው በጣም ትንሽ የሚባለው የነጥብ ልዩነት 9 ነበረ ባለፉት 5 ዓመታት። ያም ደግሞ በ2021-22 የውድድር ዓመት ነው 9 ነጥብ ልዩነት ያለው በማና በማ መካከል? ሶስተኛ ደረጃ ላይ በሚቀመጥ ቡድንና 13ኛ ደረጃ ላይ በሚቀመጥ ቡድን መካከል። ዘንድሮ ግን 4 ነው። ይሄ ኖሮ አያውቅም ነው የምልሽ። ያለፉን 5 ዓመት አይደለም የምልሽ። ከዛም በፊት በእንግሊዝ ፕሪሚየር ሊግ 11 11 ጨዋታ ተደርጎ በሶስተኛውና በ13ኛው መካከል 4 ነጥብ ብቻ ልዩነት ኖሮ አያውቅም። ባለፉት 5 ዓመታት በጣም ሰፊ የሚባል የነጥብ ልዩነት በሶስተኛና በ13ኛ ክለብ ደረጃ ላይ በተቀመጡ ክለቦች መካከል ከ11 ጨዋታ በኋላ 11 እኮ ነው። መቼ ነው? አምና እኮ ነው። እና ታዲያ ዘንድሮ ምንድን ነው የሆነው?
ዘንድሮ ለሻምፒየንስ ሊግ ቦታን ይዞ ለመጨረስ የሚደረገው ፉክክር ምን ያክል ከባድ ሊሆን እንደሚችል ሊያመላክትም ይችላል።
እንትናን ምን እንደሚወጣው አላቅም። ፖል ሜርሰንን። አሁን እንግዲህ 13ኛ ያልነው ማንቸስተር ዩናይትድ ነው። ሶስተኛ ያልነው ቼልሲ ነው። በሶስተኛው ቼልሲ እና በ13ኛው ማንቸስተር ዩናይትድ መካከል የ4 ነጥብ ልዩነት ነው ያለው። ፖል ሜርሰን አሞሪም መቀጠሩን ተከትሎ ምን ብሎ ነበረ? እስከ አራተኛ ያለውን ደረጃ ይዞ የሚያጠናቅቅ ከሆነ ንጉሳችን ለአሞሪም በእንትናቸው ቸብ ቸብ እያደረጉ የሰርነትን ክብር እንዲሰጡት ሁሉ በቃ እፈልጋለሁ አለ። እንዲሰጡት እመኛለሁ። አይደለም አሞሪም ጋርዲዮላ ቢይዘው ማንቸስተር ዩናይትድ top four ውስጥ አይጨርስም ብሎ article ጽፎ ስንናገር ነበር። እንትና እኮ እንዲህ ያለ እያለን ማለት ነው። አሁን ግን point gap በጣም ትልቅ አይደል፣ 4 ነው። ሶስተኛ ደረጃ ላይ ባለው ቼልሲ እና 13ኛ ደረጃ ላይ ባለው ማንቸስተር ዩናይትድ መካከል የ4 ነጥብ ልዩነት ነው ያለው። ሊደረስበት የሚችል ነው። Reversible ነው፣ reversible ነው። እና ፖል ሜርሰን ምን ሊል ይችል ይሆናል አላቅም። ለአሞሪም ግን it's an adventure ከሆነ ካደረጉት ከሰሩት በተለይ ደግሞ በጣም ትልቅ ክብር የሚያገኝበት ይመስለኛል እንደኔ እንደኔ። እና ይሄ አንደኛው የነጥብ መጠጋጋቱ የዘንድሮ የውድድር ዓመት የእንግሊዝ ፕሪሚየር ሊግ የተለየ መልክ ነው ብለን ልናስበው እንችላለን። ስለ ጎልስ ምን ትነግሪናለሽ?
ያው ከጎል ጋር በተያያዘ በዘንድሮ የውድድር ዓመት እስካሁን ድረስ 314 ጎሎች ናቸው የተቆጠሩት። እነዚህ 314 ጎሎች ደግሞ በ110 ጨዋታዎች ነው ያየነው። ስለዚህ በእያንዳንዱ ጨዋታ አድርገን በ average ብንመለከተው በእያንዳንዱ ጨዋታ ላይ 2.85 ጎሎች ይቆጠራሉ ማለት ነው። ይሄ ቀላል የሚባል ቁጥር አይደለም። ግን ከጎል ጋር በተያያዘ ብዙ ጊዜ የእንግሊዝ ፕሪምየር ሊግ ላይ በየዓመቱ የተሻሉ የተሻሉ ሪከርዶች እየተመለከትን ነው የቆየነው። ለምሳሌ ባለፈው የውድድር ዓመት በአንድ ጨዋታ ላይ 3.28 ጎሎች በ average ይቆጠሩ እንደነበረ መረጃዎቹ ያሳያሉ። ስለዚህ ባለፈው የውድድር ዓመት በእያንዳንዱ ጨዋታ ላይ የሚቆጠረው የጎል ብዛት ከፍተኛ እንደነበረ የሚያሳይ ነው። የዘንድሮ ደግሞ እንግዲህ በሁለተኛ ደረጃ ላይ ሊቀመጥ የሚችል ነው። በ2022/23 የውድድር ዓመት ዘንድሮ ከተመለከትነው ቁጥር ጋራ የሚስተካከል ጎል በአንድ ጨዋታ ላይ ይቆጠር እንደነበረ ማንሳት ይቻላል። እኔ ደግሞ ሌላው የገረመኝ ነገር ቶትናም ነው እስካሁን ብዙ ጎሎች ያስቆጠረው በእንግሊዝ ፕሪምየር ሊግ ላይ ከ11 ጨዋታ 23 ጎሎችን አስቆጥሯል። ግን የቶትናም ጅማሮን በተመለከተ ቅድምም ስናነሳ እንደነበረው ጥሩ የሚባል አይደለም።
ዝብርቅርቅ ያለ ነው። ጥሩ አይደለም ስትዩ መደዳውን ጥሩ ይሆናል። አሁን ቶተናምና አንጂ ፖስቴኮግሉ ተመለሱ ስትይ ደግሞ እንዳለፉት ሁለት ጨዋታዎች ዝም ብሎ ደግሞ ይሸነፋል።
አዎ፣ ከ11 ጨዋታ አምስት ነው ያሸነፈው። ከዛ በተጨማሪም ደግሞ አሁን በእንግሊዝ ፕሪሚየር ሊጉ የደረጃ ሰንጠረዥ ላይ 10ኛ ደረጃ ላይ ነው የሚገኘው እና 10ኛ ደረጃ ላይ የሚገኘው ክለብ ነው በእንግሊዝ ፕሪሚየር ሊጉ እስካሁን ከተቆጠሩት ጎሎች ብዙ ያስቆጠረው የሚለውን ስትል በጣም weird ነው የሚሆነው።
አትሌቲክ ላይ ምን ብሎ ጽፎታል መሰለኝ? Most entertaining team 10ኛ ላይ ያለው ነው ብሎ የተለየ article ጽፎለታል ቶተንሃም ዘንድሮ ከጎል ማስቆጠር ጋር በተያያዘ ያለውን ጥሩ ነገር ለመግለጽ ብሎ ማለት ነው።
እሺ፣ ከዛ ቀጥሎ ማንቸስተር ሲቲ እና እንደገና ደግሞ ብሬንትፎርድ 22 22 ጎሎችን አስቆጥረዋል። አሁን ብሬንትፎርድንም ብዙ በማስቆጠር ስንጠራው ትንሽ ለየት ያለ ይሆናል እና
ስለዚህ የሊቨርፑልም አንደኝነት አይሽ እንደነዚህ ባሉ ጥንካሬዎችም ያልታጀበ ነው ማለት ነው። ብዙ ጎል የሚያገባው እሱ ነው አላልንም፣ አላነሳንም። በዛ ስሙን clean sheet በመጠበቅ አላነሳነውም እንዳንል አንደኛ ነው በዛ በ clean sheet መጠበቅ ላይ በጣም ጥቂት ጎሎች ናቸው በነገራችን ላይ ሊቨርፑል ላይ የተቆጠሩበት። ተጋጣሚዎቹ ላይ ብዙ ጎል በማግባት ግን እነ ሉዊስ ዲያዝን፣ መሐመድ ሳላህን፣ ዳርዊን ኑኔዝን እና ሌሎችንም ይዞ እዛ ላይ በነ ቶተናም፣ በነ ሲቲ፣ በነ ብሬንትፎርድ ሁሉ
ይበለጣል ማለት ነው። 21 ጎሎች ነው ያስቆጠረው ሊቨርፑል። ግን ቅድም ያልከው በጣም ትልቁ ነገር ሊቨርፑል ላይ ጎል አይቆጠርም። ስድስት ጎል ብቻ ነው እስካሁን ድረስ በ11 ጨዋታ።
ለብቻው እንሰራታለን። ኢብራሂማ ኮናቴ፣ ቨርጅል ቫንዳይክ እና የሊቨርፑል የመከላከልን ጥንካሬ በተመለከተ በተለየ መንገድ ለማንሳት ጥረት እናደርጋለን። ስለ comeback
ስለ comeback ም ከዛ በተጨማሪ ግን ሊቨርፑል ላይ አሁን 28 ነጥብ አይደለ ያለው? 28 ነጥብ በ11 ጨዋታ ጥሩ የሚባል ነው እና በአጠቃላይ በፕሪሚየር ሊጉ በ11 እንግዲህ የውድድር ዓመታት ላይ 28 ነጥቦችን ከ11 ጨዋታዎች መሰብሰብ ከቻሉት ክለቦች መካከል ስምንቱ ፕሪሚየር ሊጉን አሸንፈዋል። ይሄ ለሊቨርፑል በጣም ትልቅ
ራሱ ሊቨርፑልም 2019 ያላሸነፈው አንዱ አርሰናል ነው። በነገራችን ሁለቴ ነው ኒውካስል ሁለቴ ነው ማስታውሳለሁ።
አንደኛው አርሰናል ነው፣ አንደኛው ኒውካስል።
ኒውካስል ሁለት ጊዜ ነው። አርሰናል ደግሞ ካቻምና ነው። 2022/23 አይደለም አርሰናል?
አርሰናል 2022/23 የውድድር
11 ነጥብ 28 ነጥብ አካባቢ ከ11 ጨዋታ ሰብስቦ ግን የፕሪሚየር ሊጉ ሻምፒዮን ያልሆኑት ኒውካስልና አርሰናል ናቸው።
አርሰናል ናቸው።
ጥያቄ ልናረጋት እንችላለን።
እሺ፣ ስለዚህ የሊቨርፑል በዚህ መንገድ መታየት አለበት። ሊቨርፑል በጣም ጥሩ አጀማመር የነበረው ከ11 ጨዋታ በ2019/20 የውድድር ዓመት ነበረ። በእነዚህ በ11 ጨዋታዎች ሊቨርፑል ከየርገን ክሎፕ ጋራ 31 ነጥቦችን የሰበሰበበትና ፕሪሚየር ሊጉን ዋንጫ ያነሳበት የውድድር ዓመት ነው። ያኔ ከ11 ጨዋታ 31 ነጥብ ነበር የሰበሰበው።
አሁን ዘንድሮ ከ3 ነጥብ ያንሳል፣ 3 ነጥብ ያንሳል።
በተወሰነ ደረጃ ያንሳል። ግን በዛ ሁኔታ ውስጥም ሆኖ ከ11 ጨዋታ 28 ነጥቦችን ከሰበሰቡት ክለቦች መካከል ከ11ዱ ስምንቱ ዋንጫ ማንሳታቸውን ስንሰማ የሚነግረን የሆነ ነገር አለ። በዚሁ ሂደት የሚቀጥል
ግን ሳምሪ፣ እዚሁ ላይ አንድ መጨመር የሚገባን የሚመስለኝ ነጥብ እንደሆነ ታውቂያለሽ፣ አሁን ከምንናገራቸው ነገሮች በሙሉ በመነሳት እነዚህ 11 ጨዋታዎች ጥርት ያለ ምስል አልሰጡንም።
በጣም።
እኔ እንደዛ ነው የሚሰማኝ። የሆነ ዝብርቅርቅርቅ ያለ ነገር አለ፣ የተወዣበረ አይነት ነው ምስሉ፣ የጠራ ነገር የለውም። ስለዚህ ምናልባት እንደ 2019 ላይ ተጠና ተብሎ የመጀመሪያዎቹ 10 ጨዋታዎች በእንግሊዝ ፕሪሚየር ሊግ የውድድር ዓመቱን መጨረሻ ከመጠቆም አንጻር ትልቅ ፋይዳ አላቸው ሲባል የነበረውን ነገር ላለማመን ብዙ ምክንያትና ብዙ መነሻ እንዳለን አድርገን ወስደን ግድ የለም መጪዎቹ 27 ጨዋታዎች ሌላ በጣም ብዙ ዝብርቅርቅ ነገር የምናይበት ሊሆን ይችላል ብንል እና ብንደመድመው የተሻለ ነው የሚመስለኝ። ለምን በይኝ፣ አንደኛ ማንቸስተር ሲቲ እንደዚህ ይሆናል ብለን አልገመትንም ነበረ። ለማንቸስተር ሲቲ እንደዚህ መሆን አንደኛው ምክንያት የተጫዋቾች መጎዳት ነው። በተለይ የነ ሮድሪ አይነት ተጫዋቾች አለመኖር ነው ተብሎ ተደምድሟል። አሁን ነገ የትኛው ክለብ የትኛው ተጫዋቹን እንደሚጎዳበት እና የትኛው ክለብ ከተጫዋቾች ጉዳት ራሱን ጠብቆ ውጤታማ ሊሆን እንደሚችል ማንም ማስተማመኛ መስጠት አይችልም። ይሄው ነገር አርሰናልም ላይ apply ያደርጋል። አርሰናል የሲቲን መድከም የሚጠቀምበት ቡድን ይሆናል ብለን የምንጠብቀው አርሰናል ሆኖ ሳለ ሶስት ተጫዋቾቹ በቀይ ካርድ ወጡ። እንዲህ ያለው አጋጣሚ አርሰናልን ጫና አላሳደረበትም አንልም። ከዛ በተጨማሪ ደግሞ የተጫዋቾች መጎዳት ነው። አንዱ ሲጎዳ አንዱ ሲድን፣ አንዱ ሲድን አንዱ ሲጎዳ። እኔ አሁን ለምሳሌ የእውነት ለመናገር ኦዴጋርድ መጎዳቱ አርሰናልን እንደጎዳው ገብቶኛል። የበለጠ ግን የገባኝ እሱ ባልነበረበት ጨዋታ ሳይሆን ተጎድቶ ከጉዳት ሲመለስ አንድ ቀን ተኩል ብቻ ልምምድ ሰርቶ፣ የአንድ ቀንና ሌላ ደግሞ ግማሽ ልምምድ፣ አንድ ሙሉና አንድ ግማሽ ልምምድ ሰርቶ በቀደም ከቼልሲ ጋር ሲጫወት ያየሁት ኦዴጋርድ ባልነበረ ጊዜ ከገባኝ በላይ ለአርሰናል ወሳኝ ልጅ መሆኑ የገባኝ ያኔ ነው። የእውነት እንደምነግርሽ ፍላጎቱ በጣም ደስ ይላል። እዚህም እዛም የምታየው እሱን ነው። እነዛን ሁሉ ጊዜያቶች ከነሐሴ መጨረሻ አንስቶ እስከዛ ጨዋታ ድረስ ከልምምድም ከጨዋታም ውጭ የነበረ ሰው አይመስልም ነበረ እኮ ማርቲን ኦዴጋርድ።
በጣም የሚገርም
እና እንዲህ ያሉትን ልጆች ልታጪ የምትችይበት፣ anything can happen የምትይበት የውድድር ዓመት ነው። በጣም ተጠጋግተዋል። በጣም በጣም ብዙ ነገሮች ገና ሊቀያየሩ ይችላሉ ብዬ ነው እኔ የማምነው።
ልክ ነው። በጣም ተስፋ የሚሰጡ
ማን ላይ ምን እንደሚያጋጥም አይታወቅም አይደል?
አይታወቅም። ምንም እርግጠኛ መሆን አይቻልም። ምክንያቱም እስካሁን የተናገርናቸው ነገሮች በሙሉ አብዛኞቹ የውድድር ዓመቱ ሲጀምር ከነበረን ይሆናል ከሚለው ግምት በጣም የተለዩ ናቸው። በጣም የተለዩ ናቸው። ስለዚህ ከዚህ በኋላ ምን ሊሆን ይችላል የሚለውን በእርግጠኝነት መናገር አይቻልም። በደጋፊዎች በኩልም ደግሞ ብዙ ተስፋ መቁረጥ አሁን አያስፈልግም ብለህ ልትናገር ትችላለህ። ብዙም ተስፋ ማድረግም ብዙም ተስፋ መቁረጥም እንደማያስፈልግ የሚያሳዩ መረጃዎች ናቸው። ግን የእንግሊዝ ፕሪሚየር ሊግ በአጠቃላይ እስካሁን ድረስ በተደረጉት 11 ጨዋታዎች ያስመለከተን ነገር በሙሉ ብዙ የሚያዝናና ነገር አለው።
ብዙ ስሜትን የሚይዝ ነገር የተስተዋለበት ነው እና we love it፣ ወደነዋል፣ በጣም ወደነዋል። 11 11 ጨዋታዎቹን በተመለከተ የእናንተ ስሜት ምንድን ነው የሚለውን እንድናውቅ ብትጽፉልን በጣም ደስ ይለናል ለማለት ነው። ጥያቄው ይቅረብ።
አዎ፣ ጥያቄ
አትጩ ያልኳቸውን እንጠይቅ ወይስ ላሽ ብለን ደግሞ ሌላ እናንጣ?
እስቲ አሁን ከተናገርናቸው ነገሮች ውስጥ ይሁንና።
በእንግሊዝ ፕሪሚየር ሊግ clean sheet ወይም በብዙ ጨዋታዎች ጎል ሳይቆጠርባቸው በመውጣት አንደኛና ሁለተኛ ማንና ማን ናቸው? ታላቁ ሩጫ በኢትዮጵያ ቲሸርቱን እንድታሸንፉ የቀረበላችሁ አሁን ካወራነው እንግዲህ በዩቲዩብ ደስ የሚለው ማጠንጠን ይቻላል። ወደኋላ አድርገው ሰምተው እንደገና መመለስ ይችላሉ።
ሰምተው
መልሱን ስትመልሱ ግን ስልክ ቁጥራችሁን ማስቀመጣችሁን አትርሱ። በፊደል ከጻፋችሁት ዩቲዩብ ስልክ ቁጥራችሁን አያጠፋባችሁም። መልካም እድል እንዲሆንላችሁ እንመኛለን። ጥያቄውን አንዴ እናስታውስ። በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ከ11 11 ጨዋታዎች በብዙ ጨዋታዎች ጎል ሳይቆጠርባቸው በመውጣት አንደኛና ሁለተኛ ደረጃ ላይ የተቀመጡት ማንና ማን ናቸው የሚል ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ በሌላ ጉዳይ ኋላ ላይ መልሰን እናገኛችኋለን። ከእናንተ ጋር እንዲህ ባለ መንገድ እንድንገናኝ ያደረገንን ይህንን የዩቲዩብ ቻናል በቤተሰብነት ተቀላቀሉ። Subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡንም ለሌሎች በማጋራት በቤተሰብ ቁጥር እንድንበዛ ማገዛችሁን ቀጥሉ። ለእስካሁኑ እጅግ በጣም አድርገን እናመሰግናለን። ሰላም ሁሉ ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.